ለየና ፍየሎቹን ወይም በግራ ያሉትን ምንድን ነው የሚላቸው? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም ይላቸውና መቼ አግኝተንህ ጌታ ሆይ ይሉታል። Okay፣ መቼ አግኝተንህ የሚለው ጥያቄ ክርስቶስን እንደሚያውቁት በደንብ የሚያሳይ ጥቅስ ነው። በነገራችን ጌታ ሆይ መቼ አግኝተንህ ይሉታል። ከነዚህ በእውነትም ከነዚህ ከታናናሾች ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ይላቸውና ወደ ዘላለም እሳት ውሰዷቸው ይላል። እነዚህ እስከ ምንድነው ለትንሣኤ የሚያበቃ፣ okay፣ የክብር ትንሣኤ ማለት ነው፣ የሚያበቃ ስራ ይዘው ስላልተገኙ የመጨረሻው መዳን ተስፋ ሳያገኙ ሲቀሩ ትመለከታላችሁ። So በመጨረሻ ደግሞ የምንጠብቀው መዳን አለ፣ እንድናለን እንድናለን ብለን እንናገራለን። So መዳን የአንድ ጊዜ ወይም ቅጽበታዊ ሳይሆን መጽሐፍ ቅዱስ ላይ በምልአት የምንቀበልና መጽሐፍ ቅዱስ የምርም የኛ ነው ምንል ከሆነ መዳን በእንደዚህ አይነት መልኩ ይገልጸዋል። Okay፣ ሂደታዊ እንደሆነ ዕለት ተዕለት ክርስቶስን በመምሰል ህይወት የሚመራና በዛ ህይወት መመላለስ የሚጠበቅበት ህይወት እንደሆነ ይናገርና በዚህ ህይወት ካልተመላለስን ግን okay የምናጣው ድህነት እንዳለ በግልጽ መጽሐፍ ቅዱስ ይናገራል። I think አብዝቼዋለሁ። Rephrase paraphrase ያደርገዋል ኢዮባ ወይም መኩ። ከዛ ጥያቄ ወደ መቀበል እንሄዳለን።
ዮሐዴ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እንግዲህ ኦርቶዶክሳዊ ነገረ ድህነት ይሄ ነው ማለት ነው። አስቀድሞ ይሄ እንድታውቁ ያስፈለግነው ምንድን ነው? ምናልባት ይሄ ልክ አይደለም ብላችሁ ልትቃወሙ የምትመጡ ካላችሁ እምነታችንን አውቃችሁ እንድትቃወሙ ነው። እሺ፣ ሌሎቻችን ደግሞ ያው እምነታችንን እንድናውቀው እናውቀዋለን ብዬም አስባለሁ እና ኦርቶዶክሳዊ ነገረ ድህነት ይሄ ነው። መኩ ፖዘናል ሰላም በለንና ቃዶሽን okay፣ መኩ ስጠራ ነው ኔትወርክ የሚያስወጣ። እሺ፣ ድኛለው እንላለን ወይንም ደግሞ ጌታ ኢየሱስ ክርስቶስ በመስቀል ሞቱ ከነበርንበት አዘቅት አውጥቶናል ብለን እናምናለን። ስለዚህ ድነናል ብለን ስንናገር ከጨለማ ስለመውጣታችን እያወራን ነውና ያለ መልካም ስራ ወይም ያለኛ ስራ በሚስጥራት በኩል አምኖ በሚስጥራት በኩል ድነናል እንላለን። እየዳንን ነው ደግሞ እንላለን። ያ ደግሞ እያንዳንዱ የራሱን መዳን መፈጸም ስላለበት ይህም የጳውሎስ ቀጥታ ጌታ ማነው ጳውሎስ የሚያስተማረው ትምህርትም ስለሆነ እሱን እናነሳለን። ከቃላት አጠቃቀማችን አንጻር እንድታዩት ነው። ዮሐዴ በደንብ ያብራራው ስለሆነ ማለት ነው። ስለዚህ ድህነታችን እየፈጸምን ፍሬ እያፈራን መኖራችን ድህነት ውስጥ ነውና ያለነው እየዳንን ነው እንላለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ወይንም እየዳንን ላለን ብሎም ስለሚናገር ማለት ነው። በመጨረሻም ደግሞ የክርስቲያን ተስፋው ከአምላኩ ጋር መኖር ነውና ጌታ መጥቶ እናንተ አባቴ ብሩካን ብሎ ከራሱ ጋር ይወስደናል ወይንም ደግሞ ወደ አባቱ መንግስት ያፈልሰናል ብለን ስለምናምን እንድናለን እንላለን። እነዚህን ነገሮች ስናነሳ ያው ቅድም በደንብ መጽሐፍ ቅዱስ እየተጠቀሰን የተብራራውና እንደሰማችሁት ከመጽሐፍ ቅዱስ አንጻር እምነታችን ይህ ነው። እዚህ ላይ ስህተት አለ፣ ልክ አይደላችሁም የሚል አስተሳሰብ ያላችሁ ትክክለኛው ትምህርት ይህ ነው የምትሉም ካላችሁ መግባት ትችላላችሁ። ቃዶሽ እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ። እንዴት ናችሁ? ሰላም ናችሁ?
አለን፣ እግዚአብሔር ይመስገን። ሰምተሃል አይደል? በደንብ?
አዎ ሰምቻለሁ። ሁሉንም እየሰማሁ ነበረና ጥያቄ ነበረኝና መጠየቅ እችላለሁ? እሱ ካወራው አሁን ዮሐንስ ወንጌል ምዕራፍ 15 ያለውን ጠቅሶ ነበረና እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው።
እሺ ትችላለህ። ጠይቅ።
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግዳል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። ከዛም በኋላ ምን ይላል? በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይን ግንድ ባይኖር በራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር በእርሱ እሱ ብዙ ፍሬ ያፈራል ይላል መጽሐፍ ቅዱስ። እና አሁን ለምሳሌ ፍሬ ያለ ጸጋ ያለ ወይን ግንዱ ማፍራት እንችላለን? እዚህ ጋር ኢየሱስ ክርስቶስ በእኔ የሚኖር ማለት ያመነ በእኔ የሚያምን ፍሬ ማፍራት አይችልም እያለ ነው ኢየሱስ ክርስቶስ።
ያለ ወይን ግንዱ
እና እንዴት ነው ይህን ክፍል የምታየው? ዮሐድ ብትመልስልኝ ደስ ይለኛል።
እሺ፣ ያለ ወይን ግንዱ ማፍራት እንችላለን ብሏል እንደ ዮሐዴ?
ዮሐዴ ያው ማለት ፍሬ ካላፈራን እያለ ነው። ስለዚህ በእኔ የሚኖር ስል በእኔ የሚያምን ማለቱ አይደል?
ያለ ወይን ግንዱ ብሏል።
እ?
ቆይ፣ ያለ ግንዱ እናፈራለን ብሏል እንዴ?
ያው ስራ ያስፈልጋል እያለ አልነበር እንዴ? ስራ ያስፈልጋል፣ ስራ ያስፈልጋል በተደጋጋሚ ካላፈራን እንቆረጣለን፣ ካላፈራን እንቆረጣለን ያለ okay።
አይ ጥያቄ ቃዶሽ ካላፈራ እንቆረጣለን ያለው መጽሐፉ ነው። ዮሐድ ሲያብራራ ግን ያለ ግንዱ እናፈራለን ብሏል ወይ ነው ያልኩ።
እና እንዴት ነው እዚህ ካላፈራን የምንቆረጠው ማለት? ካላፈራን ሲል ደግሞ እዚህ ጋር ደግሞ በእኔ ካመናችሁ በእኔ ካላችሁ
እና ቆይ አንዴ አማርኛዬን በደንብ ስማኝ።
Okay።
ይኸውልህ ጥያቄህ እንደ ጥያቄ ይሄ ነው ጥያቄ ማለት ትችላለህ። አሁን ግን ዮሐድ ያላለውን ብሏል ስላልክ እሱ ላይ በደንብ መብራራት ስላለበት ነው። ያለ ግንዱ ማፍራት እንችላለን ብሏል ወይስ አላለም?
ያለ ግንዱ ማፍራት እንችላለን ቃል በቃል አላለም፣ ግን ሀሳቡ እንደዛው ነው።
አላለም። በቃ ሀሳቡ ጋር እንመጣለን። ሀሳቡም እንደዛ አይደለም፣ ግን ከጅምሩ ቃሉንም አላለም። እንደዛ አይነት ቃል አልወጣውም። ስለዚህ የመጀመሪያ ሰው ያላለውን አለ አትበሉ። ታችም ላላችሁ ለአንተም ጭምር እንዲህ መሰለኝና እንዲህ ብሏል የተለያዩ ነገሮች ናቸው። መሰለኝ ካልክ ጥያቄ ነውና አይ እንደዛ አይምሰል የተባለው እንዲህ ነው ተብሎ ይብራራል። ሳይል ግን አለ የሚለው የተለመደ ነገር ስለሆነ ነው። በነገራችን ላይ የእኛን ትምህርት ለምንድን ነው አትኩሮት መስጠት የፈለግኩት እዚህ ላይ? የእኛን ትምህርት እነሱ በተረዱት መልኩ ይተረጉሙትና ይኸው እንደሚመስል የሚሰጡት ነው። የተለመደ ነው። ስራ ለድነት ያስፈልጋል፣ ድህነታችንን መፈጸም አለብን ሲባል ይኸው ምንድነው በስራ ነው እያሉ ነው። ስለዚህ አስቀድሞ initial salvation ኑ ላይ ራሱ ስራ ያስፈልጋል ይላሉ የሚል ትምህርት ይገነባሉ። ይህ ስህተት ነው። የማንለውን የምንል አስመስሎ የ straw man fallacy ሰርቶ መከራከር ስንፍና ስለሆነ ይህን ነገር እንድትተዉት በዚሁ አጋጣሚ ልናገር ብዬ ነው።
Okay
እሺ ወደ መጽሐፉ እንመለስና ፍሬ የማያፈራውን በእኔ ያለውን ይላል። የማያፈራ ከዛን በእኔ ያለ ይላል። በእኔ ያለ ማለት ምን ማለት ነው? ያመነ ነው አይደል? በክርስቶስ የሆነ ማለት ነው አይደል?
Yes.
እሺ፣ ፍሬ የማያፈራ በእኔ ያለ ማለትም በክርስቶስ የሆነ ያመነ ማለት ነው። ቅርንጫፍ ሁሉ ያስወግደዋል ይላል። ለምንድን ነው የሚወገደው?
ፍሬ ስላላፈራ።
እሺ፣ ስለዚህ አለማፍራቱ አስወግዶታል አላስወገደውም?
አለማፍራቱ ሲጀመርም በሱ በክርስቶስ ይሄ ማለት አላመነም ልትለው ትችላል። ምክንያቱም ክፍሉ እ?
አላመነም።
አመነ ልትል አትችልም።
አሁን አምኗል አላልከኝም እንዴ?
አምኗል ብያለሁ፣ ግን አላልኩም። አይ አምኗል ብያለሁ፣ ግን ሙሉ በሙሉ አምኗል ልትል አትችልም።
አላልኩም።
ምክንያቱም እስራኤላውያን ራሱ የወይን ግንድ ተብሎ ነበረ። እስራኤላውያን የወይን ግንድ በብሉይ ኪዳን የወይን ግንድ ተብሎ ነበረ እና እስራኤላውያን ሁሉ አመኑ ልትል አትችልም።
እሺ፣ እስራኤላውያንን ነው የሚመለከተው ይሄ ንባብ?
እነሱንም ይመለከታል እያልኩ አይደለሁም። እኔ ለማለት የፈለግኩት እዚህ ጋር ክፍል 4 ላይ ደግሞ በእኔ ካላችሁ ማፍራት አትችሉም።
ስለዚህ ሳያምኑ ነው በእኔ ያላችሁ ያላቸው።
እህ።
ሳያምኑ ነው በእኔ ያላችሁ ያላቸው።
ክፍሉ እኮ ወደ አራት ራሱ በራሱ እያብራራ ይመጣል እኮ እስከ 4 ካነበብኩ።
አላብራራም አላልኩም። እኔ ያልኩ ሳያምኑ ነው ወይ በእኔ ያለ ያላቸው ጌታ?
አይ ክፍሉ ማንበብ ትችላለህ። ሙሉ በሙሉ እያብራራ ነው የሚመጣው። እናንተ ስለነገሯችሁ ቃል አሁን ይላል።
ቃዶሽ
Okay።
አንተን እኮ ነው የጠየቅኩ። አንተን የጠየቅኩ። ስለዚህ ክፍሉ እያልክ እንትን አትበል። ቅድም ተነቧል፣ አሁንም ደግሞ እናነበዋለን። ምንም ችግር የለውም። ጥያቄ ግን አሁን ለአንተ ሳያምኑ ነው ወይ በእኔ አላችሁ ያላቸው?
አምነዋል፣ ግን የሚያድን እምነት አይደለም ያመኑት፣ የሚያድን እንደ ይሁዳ
እሺ። እሺ ቆይ እሺ። ስለዚህ አሁን ያመኑ ናቸው አልከኝ። ቅድም አላመኑም ብለህ ነበረ።
ስመ ክርስቲያን ስመ ክርስቲያን በቃ አሁን እኛ በአዲሱ ዘመን ስመ ክርስቲያን በቃ።
አሁን ያመኑ ናቸው አልከኝ። እሺ አሁን ያልከውን ልቀበል።
ክርስቲያን ነኝ ይላሉ፣ ግን በስራቸው የሚክዱት እንደዛ ልትል ትችላለህ።
እሺ እምነታቸውስ ግን
እ?
እምነታቸው ምን አይነት ነው?
እንደ ዲያብሎስ አይነት እምነት ነው። አምናለሁ ይላሉ፣ ግን በስራ አያሳዩም። እነሱ ናቸው ቃል የተጠቀሰው።
እሺ ስለዚህ አምናለሁ ብሎ፣ እሺ አምናለሁ ብሎ አለማፍራት እንደሚያስቆርጥ እያወቀ ግን ደግሞ ባያፈራ እምነቱ እንደ ዲያብሎስ ነው ማለት ነው አይደል?
አየህ፣ እውነት ስታምን ሲጀመር ከራስህ አይደለም ፍሬ የምታፈራው፣ ከግንዱ የተነሳ ነው ፍሬ የምታፈራው። እና እዚህ ጋር አሁን አላመኑም።
ከማን ነው ከማን ነው አልጠየቅኩም። እኔ ከማን ነው ብዬ አልጠየቅኩም። አሁን ደግሞ አላመኑም። ቃዶሽ ሶስተኛ ጊዜ ነው ሀሳብ ስቀይር። መጀመሪያ አመኑ አልከኝ። ቆይ አንዴ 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 ቆይ አንዴ።
አምነዋል ብያለሁ እኮ። አምነዋል።
መጀመሪያ አመኑ አልከኝ። ቀጠልክና አይ አላመኑም አልከኝ። ሰለስከውና እምነታቸው ትክክል አይደለም አልከኝ። የዲያብሎስ እምነት አይነት ነው አልከኝ። አሁን ደግሞ መለስክና አላመኑም እያልክ ነው።
አላመኑም አላልኩም። አሁንም ያልኩትን ላስተካክልልህ። ስመ ክርስቲያን ናቸው እናምናለን ይላሉ፣ ግን በስራቸው የሚክዱት የተወገዱት እነሱ ናቸው።
እናምናለን ይላሉ ነው ወይስ አምነውበታል?
ዮሐንስ መልእክት ላይ እንደተጠቀሱት ከኛ ወገን አልነበሩም እንደተባሉት እንደነዛ አይነት ክርስቲያኖች ናቸው።
እሺ አምነውበታል ወይስ እናምናለን ይላሉ
እናምናለን ይላሉ
እንጂ አላመኑበትም።
አላመኑበትም።
እሺ ካላመኑበት ጌታ ኢየሱስ በእኔ ያላችሁ ለምን አላቸው?
በግንዱ ካለ እኮ አሁንም ከግንዱ ጋር ከተጣበቅ ፍሬ ማፍራት አትችልም እያልኩ እኮ።
ካላመኑበት ለምንድን ነው ክርስቶስ በእኔ ያለ አላቸው?
ፍሬ ማፍራት Okay፣ አሁንም ላስተካክልልህ። በግንዱ ካለክ በክርስቶስ ካመንክ አሁንም ፍሬ አለማፍራት አትችልም እያልኩ ነው። ቃሉ
ጥያቄ እኔ ፍሬ ማፍራት ትችላለህ አትችልም ሳይሆን ሳያምኑበት ለምንድን ነው እሱ ክርስቶስ በእኔ ያለ ያላቸው? እ
አልገባኝም። ደግመህ ጠይቀኝ፣ ይቅርታ።
እሺ በክርስቶስ ያላመነ ሰው በክርስቶስ ነው መባል ይችላል?
ያላመነ ሰው አምኖ እነሱ በስመ እናምናለን ይላሉ፣ ግን በስራቸው ይክዱታል እያልኩ
ያላመነ ሰው በክርስቶስ ነው ይባላል ወይስ አይባልም?
ያላመነ ሰው በክርስቶስ ነው ይባላል አይባልም? ያላመነ ሰው በክርስቶስ ናቸው አይባልም።
እሺ ያላመነ ሰው በክርስቶስ ነው የማይባል ከሆነ እነዚህ በክርስቶስ ናቸው የተባሉት ወይም ክርስቶስ በእኔ ናችሁ by the way ሰው አይደለም ያላቸው ክርስቶስ ራሱ ነው በእኔ ያለ ያለው። ስለዚህ ክርስቶስ በእኔ አላችሁ ያላቸው ስላመኑ ነው ማለት ነው አይደል?
ይቅርታ አድርግልኝ፣ መልስልኝ፣ ድጋሜ ጠይቀኝ።
እሺ በክርስቶስ ያላመነ ሰው በክርስቶስ ነው ሊባል አይችልም አልከኝ። ስለዚህ እዚህ ክፍል ላይ ክርስቶስ በእኔ ያላችሁ ያላቸው ስላመኑ ነው ወይስ ስላላመኑ?
Okay፣ ያው ሙሉ በሙሉ አምኗል ልትል አልችልም። ስመ ክርስቲያን ናቸው ብያለሁ። እንግዲህ ያው ያመኑት እምነት የሚያድን እምነት አይደለም።
እሺ ቆይ እሺ ሙሉ ለሙሉ አላመኑም የሚለውን አሳይም። በቃ አንተ በጣም እንትን ነህ። ሙሉ ለሙሉ አላመኑም ወይም እምነታቸው እንደዚህ ነው እንደዛ ነው የሚለው
ምክንያቱም በስራ እየካዱ ነው። በስራ እየካዱ ነው። በፍሬ ማፍራት አልቻሉም። ስለዚህ
በፍሬ ቆይ የእምነታቸውን እንጨርስ፣ ፍሬው ጋር እንመጣለን። እምነታቸው ሙሉ አይደለም የሚለውን አሳይኝ።
በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው፣ አየህ፣ ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ
እምነታቸው ሙሉ አይደለም የሚለውን አሳየኝ ያልኩ።
እያሳየው እኮ ነው። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም እያለ ነው መጽሐፍ ቅዱስ።
እሺ አዎ እያለ ነው። ጥቅሱን አንብብ አይደለም የተባልከው። እምነታቸው ሙሉ አይደለም የሚለውን አሳይ ነው የተባልከው።
አይ፣ በወይኑ ግንድ እኮ እነሱ ቢኖሩ ኖሮ ፍሬ ማፍራት ይችሉ ነበረ። ግን ስላልኖሩ ነው።
እሺ እሺ ሳይኖሩ ነው በእኔ ያላችሁ ያላቸው ክርስቶስ።
የሚያድን እምነት እንግዲህ ያው ቤተክርስቲያን ብሎ ያው ሊጠሩ ይችላሉ። በቤተክርስቲያን ውስጥ ሁሉም ስላሉ እንደዛ ብሎ ሊጠሩ ይችላሉ።
አንተ ማስረጃ አስቀምጥ ስትባል ማስረጃ አንጣ። ታዲያ ምንድን ነው እሱ የምታወራው?
ዮሐንስ መልእክት ላይ ቆይ ላውጣ፣ ክፍሉን ላውጣና ከዛም በኋላ
By the way ቆይ ቆይ የምን ዮሐንስ መልእክት ነው? በቃ ከእኛ ዘንድ አልነበሩም ሊል የምትለውን ከሆነ ሰምተነዋል ቅድም። እዚህ ጋር ስትያዝ እዛ ትሄዳለህ። ይኸውልህ አሁን አንተ በቀጥታ ምን እያረክ እንደሆነ ልንገርህ። እንደው ቅን ልቦና ኖሮ በእግዚአብሔር ቃል ላይ ምን እያረክ እንደሆነ የሚገባ ከሆነ ማለት ነው። ክርስቶስ እንዲህ አለ፣ ፍሬ የማያፈራውን አለና በእኔ ያለውን አለ። ክርስቶስ በእኔ ያላችሁ እያላቸው ነው። ነገር ግን ባለማፍራታችሁ ተቆረጣችሁ ሲላቸው አንተ ትመጣና ምን ትላለህ መሰለህ? አይ በክርስቶስ የሉም ትላለህ። እንዴ ክርስቶስ በእኔ ያለ እያለ ነው ስለ አሉ ግን የኖሩት በጎዶሎ ነው ትላለህ። ምክንያቱም እምነታቸው ሙሉ አይደለም፣ ዝም ብሎ አይነት የዲያብሎስ አይነት እምነት ነው እያልክ ነው።
Okay፣ አንተ እንዴት ነው የምትፈታው?
እንደዛ ከሆነ ደግሞ ቆይ ቆይ ና ወዴት ወዴት ነው?
አንተ እንዴት ነው?
ቆይ የኔን አስረዳሃለሁ። በዲያብሎስ አይነት እምነት ነው እያልክ ነው። በዲያብሎስ አይነት እምነት ወይንም ደግሞ ሙሉ ባልሆነ እምነት ደግሞ ነው ባልከው ትርጉም መሰረት ምን ይመጣብሃል መሰለ? ክርስቶስ የእምነታቸውን ምንነት ሳያቅ በዲያብሎስ አይነት እምነት የራሱ አደረጋቸው እያልክ ነው። ምክንያቱም ክርስቶስ ምን ብሏቸዋል? በእኔ ያለ ብሏቸዋል። በዲያብሎስ አይነት እምነት በክርስቶስ መሆን ይቻላል?
እሺ አሁን ልንገር። አሁን ይሁዳ የጥፋት ልጅ ተብሎ ከ12ቱ ሐዋርያቶች አንዱ ነበር።
ይቻላል።
ይሁዳ የጥፋት ልጅ ተብሎ ማለት ነው። ስለዚህ አሁን
ወይ የጠየቅኩን መልስ መጀመሪያ።
እየመለስኩልህ እኮ ነው።
የጠየቅኩን መልስ መጀመሪያ።
ይሁዳ የጥፋት ልጅ ተብሎ አየህ፣ ግን ከሐዋርያቶች አንዱ ነበር።
በክርስቶስ ለመሆን የዲያብሎስ አይነት እምነት ብቁ ነው ወይ?
ክርስቶስ እያወቀ አልፎ እንደሚሰጠው እያወቀ እሺ ልመልስልህ እኮ
ጥያቄ ይሄ ነው። ስለ ይሁዳ አልጠየቅኩም። ስለ ይሁዳ አልጠየቅኩም።
በዛ ውስጥ መልስ ስላለ እኮ ነው።
ስለ ይሁዳ አልጠየቅኩም።
Okay
ስለ ይሁዳ አልጠየቅኩም። ለመጨረሻ ጊዜ ነው የምነግርህ። አይ እኔ የጠየቅኩን መጀመሪያ መልስና እሱ እንደ ምሳሌነት መጥቀስ ካስፈለገ ትጠቅሰዋለህ። እሱ ላይ እናወራለን። መጀመሪያ አማርኛ ስማ። ላልተጠየቅከው ነገር አትመልስ እባክህ፣ ለመግባባት ከሆነ ማለት ነው።
እሺ
የጠየቅኩ ጥያቄ በደም ወይስ አይቻልም?
እሱ እግዚአብሔር እኮ ነው የሚያውቀው። አሁን እኛ የራሳችንን እምነት እንደምናውቀው የሰውን አላመንክም ልንል አንችልም።
Okay
አላመንክም ያንተ እምነት
እኔ መቼ አሁን ስለ ሰው ጠየቅኩ? እነሱ ጎዶሎ ነው እምነታቸው የዲያብሎስ ነው ስትል
በራሳችን እኮ ልንፈርድ አንችልም። የሰውን እምነት እኮ በራሳችን ልንፈርድ አንችልም። አሁን እነሱ ኖሩ አልኖሩም ልትል አትችልም። ክርስቶስ ነው የሚያውቀው።
ታዲያ ለምንድን ነው አንተ ቆይ እሺ አንዴ ቆይ አንዴ ታዲያ ለምንድን ነው አንተ የእነሱን እምነት የዲያብሎስ እምነት ነው ያልከው ልትፈርጅ ካልቻልክ?
መጽሐፍ ቅዱስ ስለሚል ነው። ዲያብሎስም እግዚአብሔር አንድ እንደሆነ ያምናል ይንቀጠቀጥማል ይላል። ለዛ ነው እነሱ ግን ያንን ያመኑትን እምነት በስራ
አዎ የእነሱን እምነት የዲያብሎስ ነው ይላል።
ያው እንደዛ አይነት ልትል ትችላለህ እያልኩ እኮ ነው። በሱ መንገድ ልትፈታ ትችላለህ።
ለምን አንተ ራሱ የማይል ነገር አትበሉ እያልክ ራስህ ደግሞ ልትል ትችላለህ ትለኛለህ። አልልም እኔ የራስህን በል አንተ ላልከው ግን ማስረጃ አንተ አሁን ሰው ከም የሚለው የለም።
ክርስቶስ አሁን ለምሳሌ ቤተክርስቲያን ብሎ ሲጠራ
ቆይ ስማ፣ በቃ ቆይ አንዴ ቃዶሽ በቃ
ልመልስልህ እኮ
አንዴ ስማ፣ ይቅርታ ወንድሜ። አንደኛ ቆይ ቆይ ምንም እየተግባባን አይደለም። አንደኛ የተነሳውን ነገር የጠየቅኩህን ነገር አይደለም የምትመልሰው፣ ያልተጠየቅከውን ነው የምትመልሰው። እነዚህ ሰዎች ያመኑ ናቸው ያላመኑ ስል ሶስት አይነት ነገር ተናገር። አንዴ ያመኑ፣ መልሰ ያላመኑ፣ ከዛን ደግሞ የዲያብሎስ አይነት እምነት አሁን መልሰ ያላመኑ እያልክ ነው። ለሶስቱም ሀሳቦች ጥያቄ አቅርቤልሃለሁ።
ያላመኑ አላልኩም።
ለሶስቱም ግን ኧረ መድኃኔዓለም አንተ record እያሳየው ነው እንዴ ማወራ? አሁን ያላመኑ ናቸው አላልከኝም?
Okay እኔ እዚህ ያለው እኮ እኔ እዚህ ያለው እኮ በእኔ አፍ እያወራ እኮ ነው። ያላልኩትን ብለሃል። እኔ ያልኩትን ልድገምልህ። መጀመሪያው ተሳስቼ ያመኑት ናቸው ብያለሁ።
እሺ ቆይ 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 ያላመኑ አይደሉ? ቆይ ያላመኑ ናቸው ብለሃል ስል አላልኩም እያልከኝ ነው አይደል?
አምነዋል፣ ግን ያመኑትን እኮ እምነት በስራ ሊያሳዩ ያልቻሉ በቃ ስመ ክርስቲያን ብያለሁ።
እሺ በቃ ያመኑ በቃ ችግር የለውም። በቃ ያመኑ ናቸው ተስማማን።
ያመኑ አትበል፣ እንደዛ አላልኩም። ስመ ክርስቲያን ያመኑትን እምነት አየህ፣ እስካሁን እሱን እያልኩ ነው። ያመኑትን እምነት በስራ ማሳየት ያልቻሉ እንደ ይሁዳ አይነቶች።
እሺ ግን አምነዋል አላመኑ?
ማመንማ አምነናል ይላሉ።
እሺ ስለዚህ አምነዋል ስለ ለምን ያመኑ አትበል ለምን ብለህ ትቆጣኛለህ? እሺ ያመኑ ችግር የለውም። አሁን ያመኑ ስላልከኝ አምነዋል እነዚህ ሰዎች። እምነት ብቻ ያድናል አይደል?
እምነት ብቻ ያድናል። አሁን ወደዛ ሄድክሽ።
እሺ እምነት ብቻ ያድናል።
Okay ችግር የለም።
ቆይ እምነት ብቻ ያድናል። ፍሬ ማፍራትስ ያድናል አያድንም?
ፍሬ ማፍራት
እ
ያው ከእግዚአብሔር ስለሆነ በራስህ ስለማትችል በራሱ ሰው ማንም ፍሬ ሊያፍራ ስለማይችል ፍሬ አለመፍራት አትችልም። ሲጀመር ካመንክ የሚያድን እምነት ካመንክ ፍሬ አለማፍራት አትችልም።
ማጠየቀ አለማፍራት ትችላለህ አትችልም? ማጠየቀ እኔ ጠየቅኩ ፍሬ ማፍራት ያድናል ወይስ አያድንም ነው። ያልተጠየቅከውን አታውራ ብዬ ቅድምም ነግሬሃለሁ። ለምንድን ነው ሌላ ነገር የምታወራው?
ተው ቃዶሽ ወንድሜ ተው እንጂ።
ሁለቱ እኮ የሚነጣጠሉ አይደሉም እኮ።
አሁን መልስ፣ ችግር የለውም።
አንተ እኮ የነጣጠልካቸው እኮ ነው።
ጥያቄ መልስ። ፍሬ አለማፍራት ማን ነው? ፍሬ ማፍራት ያድናል ወይስ አያድንም?
ፍሬ ማፍራት
እ
እሺ፣ ከመጽሐፍ ቅዱስ ያለ እኔ ምንም ነገር ልታደርጉ አትችሉም። በእኔ የሚኖር በእኔ እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል።
አረገው እኮ ቋንቋውን።
በቃ
ፍሬ ማፍራት ያድናል ወይስ አያድንም?
ያለ ክርስቶስ ፍሬ አለማፍራት ማፍራት አትችልም። ያለ ክርስቶስ
አዎ አይቻልም። አዎ አይቻልም። አዎ የኔ ጥያቄ ግን ፍሬ ማፍራት ያድናል ወይስ አያድንም?
ፍሬ ካላፈራ ሲጀመርም አልዳንክም።
ፍሬ ማፍራት ያድናል ወይስ አያድንም? በ block ነው የምሸኝህ አንተ።
ያለ ክርስቶስ ፍሬ አለማፍራት አትችልም እያልኩ ነው።
ውጣ።
እሺ።
ድጋሚ እዚህ ቤት አገባም። ምን አይነት ሰው ነው በጌታ ስም? ኧረ መድኃኒዓለም አማርኛ ተለማመዱና ኑ። ቢያንስ ፍሬ ማፍራት ያድናል ወይስ አያድንም ሲባል ሶስት አይነት ነገር ነው ያወራው። አሁን እንኳን ማለት ነው ያለ ክርስቶስ ማፍራት ይቻላል አይቻልም ጥያቄ ውስጥ አልገባ አላወራንም። ስለዚህ እስቲ እባካችሁ አማርኛ የምትችሉ ፕሮቴስታንቶች ግቡ። አማርኛ የምትችሉ እሺ፣ አማርኛ የምትችሉ የምንለውን ነገር የምትሰሙ በጌታ ስም እሺ። ክፍሉ ላይ ያለውን ሀሳብ ልንገራችሁ። ቅድም ዮሐድ ብሏል ያለውን ያው እንዳላለ ራሱ ስለተናገረ ውሸት ነው። እሱም በዛ ጨረስን። እውነተኛ የወይን ግንድ እኔ ነኝ አለ። ይህን ያለው ማን ነው? ጌታ ኢየሱስ። ዮሐንስ ወንጌል ምዕራፍ 15 ገበሬው አባቴ ነው አለ። አብን ማለት ነው። ፍሬ የማያፈራውን አለ። ምን የማይለውን? የማያፈራውን በእኔ ያለውን በማ በክርስቶስ ተናጋሪው ጌታ ኢየሱስ አይደለ? በኢየሱስ ያለ ቅርንጫፍ ሁሉ ያስወግደዋል። ማ አብ። ስለዚህ በክርስቶስ ነው። ምክንያቱም ክርስቶስ ምን ብሏል? በእኔ ያለ ብሏል። በክርስቶስ የሆነ ግን ያላፈራ ምን ይላል? ይወገዳል። ፍሬ የሚያፈራውንስ አብዝቶ እንዲያፈራ ደግሞ ያጠራዋል አለ። ይህን የሚያደርገው አብ ነው። እዚህ ጋር ምን እንረዳለን? የመጀመሪያ ፍሬ ማፍራት የበለጠ እንድናፈራ ጸጋው እንደሚያግዘን ይናገራል። ሰው በተቻለ መጠን በክርስትና ሕይወት እየበረታ ፍሬ እያፈራ ክርስቶስን ለመምሰል እየሞከረ በኖረ ቁጥር ጸጋው ምን ይለዋል? ያግዘዋል ማለት ነው። ስለዚህ ለዚህ ነው በሚስጥራት በምናምን በተሳተፍን ቁጥር ቤተክርስቲያን ወይም በአምልኮ በጸናን በጸሎት በበረታን ቁጥር እግዚአብሔር ያግዛችኋል ምንለው ከዚህ ቃል ኪዳን የተነሳ ነው። በቃ የሚያፈራውን የሚጥረውን ክርስቶስን ለመምሰል የሚሞክረውን ሁሉ እግዚአብሔር ያግዘዋል። ምንም በቃ ከእግዚአብሔር አያስፈልግም እኛ ብቻ ነው የምናደርገው የሚባል ነገር የለም። ከእኛ ትንሽ መጣር፣ ከእኛ የልብ መመለስ፣ የእግዚአብሔር ብርታትና የእግዚአብሔር እገዛ ደግሞ የበለጠ ያግዘናል፣ ያጸናናል ማለት ነው። ስለዚህ የሚያፈራውን አብዝቶ እንዲያፈራ ያጠራዋል ይላል። ካላፈራስ ይወገዳል። ላለመወገድ ምን ማድረግ አለበት? ፍሬ እያፈራ ክርስቶስን እየመሰለ መኖር አለበት። ለድህነት ይጠቅማል ማለት ወይም ለድህነት ያስፈልጋል ማለት ይሄ ነው። እንዳንቆረጥ ያደርገናል ማለት ነው። ይቀጥልና ቅድም እሱ ያነሳውን ነገር ልመልስላችሁ። እናንተስ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ካለ በኋላ በእኔ ኑሩ እኔም በእናንተ። በነገራችን ላይ በክርስቶስ መሆንና ክርስቶስ በእኛ ውስጥ መሆን ማለት ምን ማለት ነው ከተባለ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱ በማ ይኖራል አለ? በእኔ። አያችሁ፣ በሚስጥራት በኩል ነው እንደዚህ በክርስቶስ የምንሆነው ክርስቶስንም በእኛ ውስጥ የምናደርገው ማለት ነው። ስለዚህ በእኔ ኑሩ እኔም በእናንተ። ያ ማለት ፍሬ ማፍራት ከ initial salvation በኋላ የሚመጣ መሆኑን የምንረዳበት ነው ማለት ነው። ከዛ እንዲህ አለ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ስለምንድን ነው እያወራን ያለ ነው? ስለ ፍሬ። ፍሬ የሚባለው ለማን ነው? ለክርስቲያን። ለክርስቲያን ፍሬ የሚባለው ከግንዱ የተነሳ የሚመጣ ስለሆነ ፍሬ ማለት ነው። አያችሁ፣ አፈራ የሚባለው ለምሳሌ ይሄን ምሳሌ ወደ ዛፉ እንውሰደውና ቅርንጫፍ የሚያፈራው ግንድ ሲኖር ነው ሳይኖር? ሲኖር ነው። ግንድ ሳይኖር ፍሬ ወይም ቅርንጫፍ ሁሉ ሊባሉ ራሱ አይችልም። አይደለም ሊያፈራ ይቅርና ቅርንጫፍ ራሱ ቅርንጫፍ ሊባል የሚችለው ከግንዱ የተነሳ ነው፣ ግንድ ሲኖር ነው። ስለዚህ ያለ ክርስቶስ ፍሬ የሚባል ነገር የለም። ስራ ግን ሊኖር ይችላል። የተራበ ማብላት ሊኖር ይችላል። ክርስቶስ ከሌለበት ፍሬ አይባልም፣ ስራ ብቻ ነው የሚባለው። አያድንም። ይህን እነማን ያደርጋሉ? የማያምኑትም ያደርጋሉ።
በእስልምና ውስጥ ያሉ ደግ ደግ ሰዎች አሉ የተራበ የሚያበሉ። በሌላውም እምነት እንደዛ ፕሮቴስታንቱም ጋር ምናምን ትላልቅ የእርዳታ ድርጅቶችም አሉ አይደለ? NGO ዎች ምናምን ይህንን ነገር የሚያደርጉ፣ የተራበ የሚያበሉ፣ የታሰረ እንትን የሚሉ ምናምን የእነሱ ፍሬ አይደለም፣ ስራ ነው። እያወራን ያለነው ስለ ክርስቲያን ነውና መጽሐፉ ምን አለ? ፍሬ አለ። ስለዚህ ያለ ክርስቶስ ማፍራት አይታሰብም። ያለ ክርስቶስ ክርስቲያንነትም ስለሌለ ማለት ነው። ስለዚህ የሚቀድመው ምንድን ነው? ግንዱ ላይ መጣበቅ፣ ቅርንጫፍ መሆን። ቅርንጫፍ የምንሆነው ደግሞ ቅድም ዮሐዲ ባስተማረን መልኩ ነው። በምን? ያለኛ ስራ አምኖ በሚስጥራቱ በኩል። ለዛ ነው ጳውሎስ ኤፌሶን መልእክቱ ላይ ምን አለ? ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም፣ ከጥምቀት አይደለም አይልም፣ ከቁርባን አይደለም አይልም። የሚለው ከስራ አይደለም ነውና ያለኛ ስራ በሚስጥራቱ በኩል ምን ሆነናል? ቅርንጫፍ ሆነናል። ስለዚህ ወደ ግንዱ ለመጣበቅ እኛ አልሰራንም። ግንዱ ላይ ከተጣበቅን በኋላ ላለመቆረጥ ግን እንሰራለን ወይንም እናፈራለን። መጽሐፉ የሚነግረን ይሄንን ነው። ስለዚህ ያለኔ ምንም ልታደርጉ አትችሉም ያለው ከፍሬ አንጻር ነው። ልክ ነው፣ እናምንበታለን። ክፍሉ የሚናገረው ይህንን ነው ማለት ነው። እና በተቻላችሁ መጠን ለውይይት ስትገቡ ለመረዳዳት ከሆነ ጥሩ ነው፣ እንግባብ። ግን እንደዚህ ስግጥ ብሎ አማርኛ እንኳን ባለመደማመጥ ከሆነ ያስቸግራል። የሰውንም ትዕግስት ይፈታተናል። ያልሆነ ነገር አታድርጉ። ከቻላችሁ መግባት ትችላላችሁ። ጥያቄ ያላችሁ ኦርቶዶክስም በሌላም ቤተ እምነት ያላችሁ ትችላላችሁ፣ በርዕሱ ላይ ማለት ነው። ያ በሌላ ቤተ እምነት ያላችሁ ያው ጥያቄ እንትን ትባባላላችሁ ማለት በውይይት መልኩ ሊሆን ይችላል ካላችሁ እምነት አንጻር ማለት ነው። ኦርቶዶክሳውያን ግን ያው ያላችሁን ጥያቄ ከመልካም ስራ ከድህነት አንጻር ወይም ፍሬ ማፍራት ከድህነት አንጻር የሚለው ላይ ልጠይቁ ትችላላችሁ። መኩ እንኳን ደህና መጣ።
የዋይ እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። ደህና ነው ወይ? የዋዴ ከታች ያላችሁ 700 ምናምን ሰዎች ሰላም ብያችኋለሁ። ያዝጋሃል ይሄ አማርኛ ገና ትንሽም ይቀረዋል ይመስለኛል። ቋንቋም ይሁን አላውቅም እና ሰላም ብያችኋለሁ።
አንዳንድ ሰው
ለማንኛውም
አለን አለን መኩታ። እሺ የገባ ሰው አለ? አይታያችሁ? እኔ ጋር እየተሽከረከረ ነገር ነው።
ገብቷል። በጥቁር
እሺ ሌሎችም ላኩ።
ግን ጥቁር ነው እስካሁን profile። ዮሐድ።
እሺ ሌላ ሰው ላስገባ።
አረ ዮሐድ ከአዲስ ኪዳን ሰው ጋር ግንኙነት የለንም ብሎ እሺ።
ቀጥሉ። አብርሃምን ተቀበለው መኩ።
እሺ አብርሃም።
ወይ።
እኮ እየሰማው እኮ ነው።
ነው እንዴ? እሺ ከየት ቤተ እምነት ነህ አብርሃም?
ኦርቶዶክስ ነኝ። እንዴት ነህ?
ነው እንዴ? እግዚአብሔር ይመስገን ደህና ነህ? አለን። ክብሩ ይስፋ። አስወጥታችሁ ነው? ለሁለቱም ተፈቅዷል እኮ። ኔትወርኩ ከኔ ነው ዮሐድ?
አይ ከሱ መሰለኝ፣ ኔትወርክ መሰለኝ ያስወጣው። እሺ ሌላ ሰው።
ላኩ። አምሳለ አምሳለ።
አቤት።
እንኳን ደህና መጣሽ። ደህና ነሽ?
እንኳን ደህና ቆያችሁኝ።
እግዚአብሔር ይመስገን። ያው ስዕልሽ ያሳያል ኦርቶዶክስ ነው። ጥያቄ አለሽ በርዕሱ ላይ?
አይ ምንም የለኝም። እኔ ትምህርቱን እየተማርኩ ነው።
እሺ በቃ ታች ሆነሽ ጨርሽ።
ታች ሆነሽ ጨርሱ። ምኑ? ኧረ አንተ።
አይ ታች ሆነሽ ተማሪ ለማለት ነው። እሺ ላኩ።
ምን አለ ብታልፍ ይሄን እንኳ ትላለህ። እሺ ላኩ። እሺ ክርስቲያኖች በርዕሱ ላይ ጥያቄ ያላችሁ ከመልካም ስራ አንጻር፣ በነገራችን ላይ ዮሐድ የትኛውን ነው የተቀበሉት? ማለት ከሁለት ጎራ ናቸው። ከፓስተሩ ነው ወይስ ከምዕመኑ በሚለው ለይታችሁ ፕሮቴስታንቶች ሲገቡ መጠየቅ አለብን ይመስለኛል። ከፓስተሩ ጎራ ወይስ ደግሞ
እኔ እንትና እኮ አሁን እነ ቃዶሽ በለጠ I think ፕሮቴስታንቶች ገብተው መሞገስ ሲያቅታቸው አማርኛ መስማት የማይችሉ ብለው አሰልጥነው እየላኳቸው ነው የሚመስለኝ። ሆን ብለው ያልተጠየቁትን ለማውራት የሚገቡ ሰዎች አሉ። እንደዚህ ከሆናችሁ አትግቡ ዝም ብላችሁ። በተለይ ቃዶች ሌላ ቤትም እንዳይገባ ምናምን ብለን ነበር። ዝም ብሎ ቁጭ ብሎ ቢማር ይሻላል። አንዳንዴ በህይወታቸው ደስተኛ ሳይሆኑ ሲቀሩ ምናምን ወይ ስራ ሲያጡ ዝም ብለው ልክ by the way ርዕሱ ሳያውቁ ነው በለጠም ቃዶሽም አንድ ቁጥር ጽፈው የሚልኩት ማለት ነው። ሳይገባቸው ስለምን እየተወራ ይሆናል። በቃ ከገቡ በኋላ ነው ርዕሱን ሰምተዋል ስትላቸው አልሰማሁትም ለምን ላክ ብትላቸው ከዛ ያው ለመከራከር ነው የሚገቡትና እንደዚህ እንደዚህ አይነት ሰዎች እንዳትገቡ please፣ አታድክሙን፣ እኛንም የሰው ልብ አታድክሙ። ዝም ብላችሁ እንዲህ አሁን ይታዘባችኋል ሰው actually የምትጠየቁት ሌላ የምትመልሱት ሌላ ምናምን ነውና አታሰልቹ። ሰው ቁጭ ብላችሁ ተማሩ መጀመሪያ መጽሐፍ ቅዱስ። ያ አሁን ጥያቄ ከክርስቲያኖችም ከፕሮቴስታንቱ ከሙስሊሞችም በዚህ በመልካም ስራ ምናምን ጉዳይ ግቡና ጠይቁ። ያው የኛ ቤት ይኸው እንዲህ ቤት ከፍተንም ጠይቁ እንላለን። እንደ ሌሎቹ ቤት ከፍተን ዝም ብለን እየገባ መጠየቅ ብቻ ሳይሆን ትምህርታችን በጣም confidence ከመኖራችን የተነሳ፣ መጽሐፍ ቅዱሳዊ ከመሆኑ የተነሳ እንዲህ ደረታችንን ነፍተን በትምህርቱ ማለት ነው፣ በእምነታችን ነው፣ በስራችን አይደለም። Actually እና ጠይቁ እንላለን። ገብታችሁ ጠይቁ።
እሺ፣ ቃሎት ያሰማልን። በነገራችን ላይ illusion የሚፈጠረው ነገርስ በጣም በተደጋጋሚ ይህንን አትፍጠሩ ብለን ማለት ዮባ ቅድምም ተናግሯል። አዎ ያለ ክርስቶስ ፍሬ ማፍራት አይቻልም። ከግንዱ የተነሳ ነው የምናፈራው። ከግንዱ የተነሳ ነው የምናፈራው ማለት ግን እኛ ግንዱ ላይ ሆነን ፍሬ እናፈራለን ማለት ነው እንጂ በግድ ፍሬ እንድናፈራ ያደርገናል ማለት አይደለም። እኛ የምናመልከው አምላክ፣ የያዝነው አምላክ የግዴታ አምላክ አይደለም። ማለት በግድ የሚያስበረክክን፣ በግድ ነፃ ፈቃዳችን ሁሉ ወስዶን እሱ ብቻ እንትን የሚያደርገን አይደለም። ታዲያስ እኛንን እርሱ ላይ ሆነን ፍሬ የምናፈራው ጸጋውን እየተቀበልን ከእርሱ እየወሰንን በጸጋው ምን እናደርጋለን? ፍሬ እናፈራለን እንጂ illusion አትፍጠሩ። እኛ በክርስቶስ ፍሬ አይፈራም ብለናል አላልንም። በክርስቶስ ነው ፍሬ የሚፈራው። ያለ ክርስቶስ ፍሬ ማፍራትም አይቻልም፣ አይቻልም። ታዲያ ቅርንጫፍ መሆናችን አንደኛው ከግንዱ ላይ ተጣብቀን ከግንዱ የሚያስፈልገውን ነገር ሁሉ እየወሰድን ምን ማድረግ ነው? ፍሬ ማፍራት ነው። ፍሬ ማፍራት ነው። ያንን ስንል እንግዲህ ቅድም እንደነገርኳችሁ illusion አትፍጠሩ። ከክርስቶስ ከግንዱ የተነሳ እናፈራለን። ግን ክርስቶስ በግድ ፍሬ ካላፈራ ብሎ በቃ ነፃ ፈቃዳችንን ወስዶ እንድናፈራ የሚያደርገን አይደለም። እንድናፈራ የሚያደርገን አይደለም። ታዲያስ እኛ ነን አሜን ወደን ፈቅደን እርሱ ላይ ሆነን ምን የምናደርገው? ፍሬ የምናፈራው። እንደዛ እንረዳ። ካለበለዛማ ተጠያቂው ራሱ ማን ነው የሚሆነው ማለት ነው? ክርስቶስን ተጠያቂ እናደርጋለን ማለት ነው። ለምን? ፍሬ ማፍራት ያለበት እሱ ነው። በእኛ ሆኖ ፍሬ ማፍራት ሳለበት ሳያፈራ ቀርቶ እርሱን ነው ጥያቄ። ይሄ ትልቅ እንትን ነው በነገራችን ወደ ክርስቶስ ላይም እንትን ነው የሚያስነሳው እና እንደዛ አይነት እንትንም የለንም፣ ትምህርትም የለም፣ መጽሐፍ ቅዱስም የለም። ይሄ ከምን ጋር? ከካልቪኒስቶች ጋር ነው ተመሳሳይነቱ የሚቀርበውም ካልቪኒስት ትምህርት ነው። በቃ TULIP ትምህርት ነው የምታውቁ ታውቋላችሁ። እሺ ለማንኛውም ክርስቲያን እንቀበልና።